ተቻ ምን ይጠቅማል? እንደሆነ ጠቅላይ ሚኒስትር ዶክተር አብይ ብሆን እንደዚህ እየተተቹ አልሰራም። እኔ በሱ ቦታ ብሆን አልዋሽም። ዝም ብዬ ያለው መርከብ የለም plane የለም ለግብፅ ለሱዳን እንዳለ ሽጬ ዓለም ላይ የፈለኩበት ደሴ ገዝቻለሁ።
የኢትዮጵያን ሕዝብ እንደዚች እንጀራ ጠቅለል አድርጎ ጎረሳት። ይሄ ጀግና ማን ነው? ኮኮ ነው ማይኮ ነው የሚባለው ሰውዬ አላነቀውም እንኳ የኢትዮጵያን ሕዝብ እንዲያው በአንዴ ሲጎርሰው ማለት ነው። ያሳዝናል። አሰላም አሌይኩም ወረህመቱላሂ ወበረካቱሁ። አይ የኛ ነገር ለማንኛውም ማለት ነው like፣ share፣ subscribe እያደረጋችሁ እኛ መቼም ሰው አንበላም፣ ምግብ ነው እየበላን ያለ ነው። ስለዚህ ይሄ ሚኩ ነው ማይኮ የሚባለው ሰውዬ እንግዲህ የመታው አጋንንት እንግዲህ የኢትዮጵያን ሕዝብ ጨርሶ እንዲጎርሰው አድርጎታል። በተለይ የአማራን ሕዝብ እየተመለከተ ይመስላል። ስለዚህ አንዴ ጉርስ አድርጎናል። ልክ ይሄ ሰውዬ እንጀራውን ጥቅልል አድርጎ እንደጎረሰው የብሔር ብሔረሰቦችንም አማራውንም ክርስቲያኑንም ሁሉንም በአንድ ላይ ጎርሶታል። ሳያንቀው ምንም አላነቀውም። ጎረሰን፣ እንዲያው አንዴ ጎረሰን ማለት ነው። ስለዚህ እኔም የበኩሌን አንድ ነገር ለማድረግ ብቅ ብያለሁ ማለት ነው። ውድ ቤተሰቦቼ like፣ share፣ subscribe ማድረጋችሁን አትርሱ። ተዚህ ተንጀራይቱ ቀጥሎ የምታዋት ቪዲዮ አለች። እሷ ላይ ታያላችሁ። አስታውሶ ምናልባት ይሄ ምናምን ይሄ ነገር ከሆነ አጋንንቱን ያመጣበት እንግዲህ አጋንንቱ እንዲነሳለት ብዬ እኔም የሚነሳውን ነገር አንስቻለሁ ማለት ነው። የበኩሌን አደርጋለሁ። እንግዲህ ለአገሬ ሕዝብ የአገሬ ሕዝብ የሚወጣው አጋንንት ሲመጣበት ምን ላደርግ እንግዲህ ይሄው አስጣው እንግዲህ እኔም ይሄው እዚህ ደርሻለሁኝ። ሚክ የሚባለው እንግዲህ ይሄ መሰለኝ እና የመዳም ቅመሞች የት አላችሁ? አይዋ ጠይባ አንስታለች፣ ሰምታችኋል። እና ስለዚህ ጨርሶ ጠግቦ ጨርሶ ደግሞ እንዲው ለአንድያችን ድምጥማጣችን ከማጥፋቱ በፊት እንደዚህ ብታደርጉ ያዋጣችኋል። የአማራ ልጆች በተለይ ማለት ነው። ኢትዮጵያዊነት ስሜት የሚሰማቸው ማለት ነው። እሱ አንዴ ዋጥ ጉርስ አድርጎናል። ይህን ሁላ ህዝብ መናስ ቀርቶታል ማለት ነው። ለማንኛውም ሰው በመበላበት አፍህ እህል በበላበት የተሻለ ይሆናል ወዲያጀ። ስለዚህ ይሄን ነገር ይሄ subscribe ኡም ምኑም ከሆነ አጋንንትን ያመጣብህ መልካም ጊዜ ብለናል። መልካም subscribe፣ መልካም ጊዜ። ቻው፣ bye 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 ብለናል በእኛ በኩል ማለት ነው። ለማንኛውም ሀቂቃው እውነት ለመናገር ከዚህ ልጅ ምንም አይጠበቅም። ሲያዩት ያላማረ ሲበሉት ያቀራል አሉ። እንግዲህ ደግሞ የታየው ነገር ቢኖር ነው። ስቀብጥ ስቀብጥ የሾዎቹ ሚስት ያምሩኛል አላሉ ደረሳ። ቀበጥ ስል የሾዎቹ ሚስት ያምሩኛል። ስለዚህ የሆነ ነገር አምሮሃል መሰለኝ። ምክንያቱም ማጣት ወይንም ራስን ማጣት ወይንም የሆነ ነገር ማጣት ፈልገሃል መሰለኝ። እንግዲህ ፊጥ ፊጥ አድርጎሃል። አጋንንት እንዲበርድልህ እንግዲህ በእኔ በኩል ያለውን ነገር አድርጌያለሁኝ። ፊዲያውን ያኔ ሽረቱን ይስጥህ፣ ሌላ የለውም። እና ውድ ቤተሰቦቼ እስኪ እናንተም የበኩላችሁን አድርጉ፣ እኛም የበኩላችን እናድርግ ማለት ነው። ቀልድ አይደለም በህዝብ ላይ መጫወት ቀልድ አይደለም። የሰው ልጅ ማንንም ይገድፍ፣ አማራንም ይገድፍ፣ ኦሮሞንም ይገድፍ፣ የሚገድፍን ይገድፍ። ነገር ግን የኢትዮጵያን ህዝብ በጅምላ የደከመ ህዝብ፣ ይሄ የደከመ ህዝብ እኮ ነው subscribe አድርጎ እያየለት ቁም ነገር ያደረሰው እያለ ሲያወራ የነበረው፣ ልጋጉ እየተጅረበረበ ሲያወራ የነበረው ማታ እዚህ ላይ እንትናም ይሄ ወለጋ አንገር ሚዲያን መሳይንም ላይ ተችቷል። መሳይ ተችቶብኛል ብሎ ስቆበታል። መሳይ ላይ እንደ ሳቅ አይቀርም፣ እንደ ሳቅ አትቀርም። አንድ ቀን የሚታለቅስበት ጊዜና የኢትዮጵያ ህዝብ እንደዚህ ያዋረድከው፣ የኢትዮጵያን ህዝብ እንደዚህ በጅምላ እንደዋከው ትተፋዋለህ፣ አይቀርም። አንድ ቀን ትተፋዋለህ ማለት ነው፣ አይቀርም።
እየቀለድኩ እንዳይመስልህ ሚክ፣ share አድርጉለት፣ አድርሱለት። ለም ነገሩ ላይ ደርስ ይችላል። ቢያንስ ለእሱ የእሱ እንትኖች ማለት ነው ሊያዩት ይችላሉ፣ ሊያዳምጡት ይችላሉ። እሱ የኔን ስራ አጥቶ ሲያይ አይደለም ለ comment እኔ እኮ ጉራው እንዲሁ ጉራው እንዲሁ ሰው የነበረበትን ረስቶ፣ ሰው ምን ላይ ነበርኩ የሚለውን ነገር ረስቶ ዛሬ ላይ እንደዚህ ሲሆን አያናድዳችሁም? አያስጠላችሁም? አረ ያስጠላል። የእውነት ያስጠላል። የእውነት ያስጠላል። አህ ወላሂ ነው የምላችሁ። ስለዚህ በኢትዮጵያ ሕዝብ ተጫውቶበታል። በኢትዮጵያ ሕዝብ ቀልዶበታል። የኢትዮጵያን ሕዝብ ሽጦ በልቶታል። የውጭ ለካ እንደዚህ አይነቱ ሰው ነው ኢትዮጵያን እያስጨረሰ ያለው። ለካ ደግሞም ምን አለ፣ አንተ አሁን አያስፈራህም ወይ መሳይ መኮንን እንደዛ ስላለ፣ እኔ እኮ ወታደር ያሉ ሰዎች ናቸው፣ በወታደር የምንቀሳቀስ ሰዎች ነኝ፣ ሰው ነኝ ምናምን ምናምን። አይ አይ ሰው አያድንም። ረብና ካለ ሰው የፈለገ ሺህ ሰው ዙሪያውን ቢከብህ አትድንም። የፈለገ አላህ ከፈቀደው ኢንሻአላህ። ስለዚህ እንደዚህ የኮራህበትን ወታደር፣ እንደዚህ ያረከስከውን ህዝብ ትተፈዋለህ፣ የኮራህበትንም ወታደር ትውጠዋለህ መልሰህ ኢንሻአላህ አይቀርልህም ማለት ነው። ስለዚህ በጣም ነው የሚያናድደው የእውነት ማለት ነው። አንዳንዴ በቃ ህዝቡን እሱ እኮ እናቱንም አባቱንም ሁሉንም ሰው ነው ያረከሰው። እዩም እኮ ሲያወራ ራሱ አይጥ አይጥ እኮ ነው የሚመስለው ደግሞ። ኧረ እንደው ክፉ አታስወሩኝ ወላሂ ላዚም። ለማንኛውም ማለት ነው like፣ share፣ subscribe እያደረጋችሁ አድርሱለት ለደንበኞቹ። እኔ የበኩሌን አድርጌያለሁ። እስኪ እናንተም የበኩላችሁን እስኪ ሞክሩ፣ አድርጉት፣ አሳዩት። እንዲሁ ቢያንስ ሄደን ፊት ለፊት ቀርበን እንኳ ቁጭታችንን ባንወጣ በዚህ እንኳ እንደው ንዴታችን ቁጭታችን ያኔ ይብረድልን ማለት ነው። እና ስለዚህ እኔ የበኩሌን አድርጌያለሁ፣ እናንተም የበኩላችሁን አድርጉ። በህዝባችን ላይ እንደተጫወተ፣ እንደዚህ እንደቀለደ፣ እንደዚህ ጥቅልል አድርጎ እንደ እንጀራ የኢትዮጵያን ህዝብ እንደጎረሰው አንድ ቀን ደግሞ ያወጣዋል፣ ይወልደዋል። የኢትዮጵያን ህዝብ ያረገዘ ይገለገል የለ፣ አንድ ቀን እንገላገልሃለን አንተንም ኢንሻአላህ አይቀርም። ስለዚህ እንደዚህ አይነት ሰዎች ናቸው ውስጥ ለውስጥ እየሄዱ ያልሆነ አሸባሪ ምናምን እየፈጠሩ ሰውን የሚያስጨርሱት። ስለዚህ ከመንግስት ጎን ቁሞ፣ ከማይረባ መንግስት ጎን ቁሞ፣ እሱም ደግሞ መንግስት ያዋጣኛል ብሎ እስኪ ሲያዋጣህ እናያለን። እኛም ደግሞ ኢንሻአላህ እንዲንኩነን በተለይ የአማራ ህዝብ እንዲኩን አይቀርም። የአማራ ህዝብ እንዲህ ረክሶ አይቀርም። የአማራ ህዝብ እንደዚህ አልቅሶም አይቀርም። እንደዚህ ርካሽ ሆኖም አይቀርም። በአንተ በተለይ በአንተ በለጋጋሙ፣ በተለይ በአንተ አይጠ ሞገጥ በመሰለ ሰው። አላኩል ያህልን ወታደርም ሆነ ማንም ይሆን አጥር ሊሆን አይችልም። የፈለገ ግንብ ውስጥ ብትኖር፣ የፈለገ ወታደር፣ የፈለገ ኃይል ወታደር ቢኖረው አላህ ተፈቀደ በአንድ ትንፋሽ ያጠፋሃል፣ በአንድ ነገር ያጠፋሃል፣ በአንዲት ነገር ያጠፋሃል ማለት ነው። ለማንኛውም like፣ share፣ subscribe እያደረጋችሁ መልካም ጊዜ መልካም ቆይታ አድርሱለት። እሺ ሰምታችኋል።